Create big team፣ ትልቅ ቡድን ነው የምትገነቡት። አንዱ። ሁለተኛው ማመስገን፣ የሚመሰገን ነገር ተለማመዱ በህይወታችሁ። Prospect ስታደርጉ ማድነቅ፣ ማመስገን፣ ከዚህ ልጀምር ብላችሁ ኦንላይን ሊሆን ይችላል፣ physical ሊሆን ይችላል። አለቀ። የሚደነቅና የሚመሰገን ነገር ካጣችሁ ተመርመሩ። Of course ሰው እንዴት ነው ሰውን የሚያክል የተከበረ ፍጡር አይቶ ፊት ለፊት ካለባበስ፣ ከመልክ፣ ካነጋገር፣ ከ communicate ካደረጋችሁ፣ ካስተሳሰብ፣ ድርጊት ካለው ከድርጊት ውስጥ አንድ የሚመሰገን ነገር genuinely ካጣን something is wrong። በተመልካች ውስጥ የሆነ ችግር አለ እንጂ እንትን እንሄድ የለ እንዴ? አሁን ፓርክ ተብሎ አንበሳ ቀጭኔ ምናምን ተደርጎልን ሄደን እናደንቅ የለ እንዴ? አታደንቁ? እና ቀጭኔ የሆንላችሁ ሰውየው ለጊዜው join አያደርጉም እነሱ። ማድነቅ ያለብን አሁን የእኛን እንስሶች ነው። ግልጽ ነው። በ network marketing እኛ ሰውን አይታችሁ በ respect በክብር wow ምርጥ አንበሳ ነው እያላችሁ እያያችሁ እንደምንም relate አድርጋችሁ create ማለት። ስለዚህ ማድነቅ ማመስገን መግቢያው ይሄ ነው ማለት ነው። Why 330 principle? ሰዎች አንደኛ አይተው physically በ3 ሰከንድ፣ ከዛ በ3 ደቂቃ በምትናገሩት ነገር ይሳባሉ። ሰው ደግሞ ሊሳብ የሚችለው በራሱ ጉዳይ ብቻ ነው። የፈለጋችሁ genius ሁኑ፣ የፈለጋችሁ የተከበራችሁ ሰው ሁኑ፣ ሰዎች መጀመሪያ ስለ እነሱ የምትነግሯቸው ሰው ከሆኑ አለቀ የሚቀበሉ። ትምህርት ቤት ካስታወሳችሁ elementary ሊሆን ይችላል፣ high school፣ አንድ አስተማሪ ስማችሁን አስታውሶ የእናንተን ስም ጠርቶ እንትና መልስ ካለ አለቀ። በዛ ትምህርት ጀት ነው የምንሆነው። እሱ አስተማሪ እንኳን ትምህርት ለቆ ማነው ማስተማር ትቶ ሌላ መጥቶ እንቀጥላለን እኛ። ለምን አንዱ አድናቆት ነው እኮ፣ ስሜ ተያዘ፣ expect ከማይደረግ ቁጥር ውስጥ የኔ ስም ተያዘ በሚል ብቻ የተለየ value እንሰጠዋለን። የሚቀጥለው ስለ ሰውየው ለማወቅ መጠየቅ። እኛ አሁን network marketers ችግራችን ምንድን ነው? ስንሄድ ለማወቅ አይደለም፣ የሆነ ቦታ ወርቅ እንዳለ ለማወቅ ነው መጀመሪያ የሚኬደው፣ እንደዛ ነው። እኛ ግን መሬት የተባለን ሁሉ ነው የምንቆፍረው። ዶማችን እናነሳለን። Detector አላችሁ ማለት ነው እኮ አይደል? Detector የለም ምን ያደርጋል? ገና እንደዚህ ብዬ ልዞር አልቆፍርም። ምክንያቱም ሰው የተባለ መሬት የተባለ ነገር ሁሉ መቆፈር ማለት ሰው የተባለ ሁሉ ሳገኝ prospect ማድረግ አይደለም፣ invite ማድረግ። አብዛኛው ሰው invitation ነው የሚሰራው፣ በፍጥነት invitation ነው የሚሰራው። ያ ደግሞ በፍጥነት invitation በመስራታችን ምክንያት ማጨት የሚለው prospecting wrong ስለሆነ ትግል ይሆናል። ከዛ በኋላ ያለው ስራ invitation ትግል ነው። Invitation ኣችን ጥቂት ሰው ነው የሚመጣው። እንደዚሁም presentation ኣችን ትግል ይሆናል። Follow up ኣችን ይህንን ሁሉ ቀንሰን enjoy እያደረግን መስራት ካለብን በቃ ጠዋት አንድ ገለጻ፣ ከሰዓት አንድ ገለጻ፣ ግን በአግባቡ ምን የተደረጉ prospect የተደረጉ ሰዎች ከገለጻ በኋላ የምንሰማቸው ጉዳይ የለንም። Reject ቢያደርጉ እንኳን እያልክ ያለው ነው። ወርቅ ያለበት ቦታ ደግሞ እንዴት reject ያደርጋቸዋል? ወርቅ ይሰጣል። አንዳንዱ ትንሽ፣ አንዳንዱ ትልቅ። ጠርጥር ያለው detect ሳረግ ጮኸዋላ፣ ጢን ጢን ብሎአላ አይደል? ከዛ በኋላ ቆፍሬ አውጥቼ መርምሬ ምናምን process አድርጌ ወርቁ ስንት ግራም ነው ጉዳዩ እንጂ የለውም የሚባል የለም። ትክክለኛ መጠርጠር ጋር የደረሰ ከዛ ወዲያ ቀላል ይሆናል። ማድነቅ፣ ማመስገን፣ ስለ ሰውየው ለማወቅ መጠየቅ። ለማወቅ ምን እንጠይቅ ነው የሚቀጥለው። ሌላ ካደነቅን ካመሰገንን በዛ ውስጥ ውይይት ሲመጣ ይጠፋብናል። ደግሞ direct ለማድረግ natural መሆኑ። አሁን ኢትዮጵያውያን እንደ ኢትዮጵያውያን አብዛኞቻችን ጋር fear አለ። በተቻለ መጠን ሰዎችን አለመንካት፣ አለመድረስ የሚል ወይ በማዕከል ምን ማድረግ አለብን? ሁላችንም ዳኙን መዋጥ። የእሱ እንዴት training እንደሚሰጠን እንጃ እንጂ ዳኙ መዋጥ የሚባል training ቢኖር፣ እሱም አሁን ንገረን ብንለው አያውቀውም። ስለዚህ አይነግረንም። Unconscious right ታውቃላችሁ? Unconscious right ስለሆነ የሚሰራው። አንድ ልጅ ምን አለ፣ ሜሪ ጋ ነው ሄዶ የሚነግራት እና እሷ ስትነግራት ሜሪ ግን ጤነኝነት ነው የሰውን ሀሳብ አስቁሞ የራስን ሀሳብ አስጭኖ ሀሳብ አስቀይሮ እንትን ማድረግ እንደዚህ ግን ይቻላል? ጤነኝነት ነው ወይ ብሎ ነው የጠየቀው። ልጁ ምንድን ነው ለራሱ ጉዳይ ቀጥሮት ዳኙን ጉዳዩን አስቁሞ የራሱን upload አድርጎበት free plus ገዝቶት ሄዶ ልጁ ነቃ በኋላ። ይህንን እኔም አልችለውም። እና honestly speaking ከዳኙ ጋር ዝም ብላችሁ አጠገባችሁ ብትሆኑ በጭራሽ የእናንተን ጉዳይ አታወሩ። በጭራሽ ጠቅላይ ሚኒስትሩ ቢመጡ፣ የሀገር ጉዳይ ይዘው ቢመጡ አያወሯት። Triple አስገዝቷቸው ነው። ይሄ እንግዲህ mentality ነው። ያን mentality build ማድረግ ያስፈልጋል። ዳኙ መኪና የሌለው ጊዜ በሊፍት ነው የሚሄደው እና ሲያስቆም ደግሞ ሊፍት አይደለም፣ የሆነ የራሱ መኪና ሊሄድ ሲል ድንገት ደርሶበታል እና እምቢ እንደሚባል አያውቅም እና አስቁሞ ገብቶ የት ትሄዳለህ ብሎ ሰውየውን አሳምኖ ቢሮ አምጥቶ join አስደርጎ ነው። እኔና እናንተ ሊፍት የሰጠን ሰው prospect ለማድረግ አፍ ለመክፈት ፍርሃቱን አስቡ። እንደዚህ ነው መተማመን ያለብን በቢዝነሳችን። ግልጽ ነው። ለምን የአውሮፕላን ሊፍት አይሰጠውም? ውረድ ሳይለው ይቀራል። በዚህ ሲያልፍ የወለተ breakthrough ን አየው። ቆይ አንድ እዚህ አካባቢ እንትን በል እስኪ ሰልፊ እንነሳ ብሎ አሳምኖት መልሶት አስጠምዝዞ ልበላል ያደርገዋል። ይሄን ማውራችሁ ለምንድን ነው? ስለ ሰውየው ስንጠይቅ ፍርሃት እናቁም። ለማወቅ ነው። ለማወቅ የምትጠይቁ ምን ችግር አለ አይደል? አሁን እኔ ላስገባው ስለምጠይቅ ምን ብለው ምን ይለኛል የሚለውን እዚህ ውስጥ ነው የምንጨርሰው። ለማወቅ ብቻ ስራው፣ ሙያውን፣ form የሚለው አለ አይደል? ቤተሰቡን፣ ሙያውን፣ ገቢውን እንደዚህ ስላችሁ ደግሞ እንደ ፖሊስ ጣቢያ ስም፣ የትውልድ ስፍራ ምናምን form እንደሚሞላ አይነት አይደለም። መጠንቀቅ አለ። Natural ሆነን መጠየቅ ነው። ፍርሃታችንን ማሸነፍ by the way ትልቁ ስራ እሱ ነው። Fear ኣችንን ካሸነፍና ከሰው ጋር እንደ ዋዛ ተዋውቀን ተጨዋውተን መለያየት ከቻለን አለቀ። This is the biggest capital። እዚህ ቢዝነስ ውስጥ ያለው ትልቁ ካፒታል ይሄ ነው። ሌላው soul ነው። Soul መንገድ ላይ ሰው ጋር መተዋወቅ ዝም ብሎ ነው፣ ሰላም ነው ብሎ ምንም ችግር የለበትም ጀምሮ ያወራል። ለምን? ከሰው ጋር ለመተዋወቅ ነው እንጂ ዓላማ prospect ለማድረግ ለማጨት አይደለም። አሁን ላስገባው ነው የሚለው mentality ተውትና ማጨት ላይ I'm just trying to know people፣ ሰዎችን ለማወቅ እየሞከርኩ ነው በሚል mentality ብቻ ያዙ። Let it be habit። Habit ከሆነ በኋላ እኮ ቀላል ነው። ከዛ ከ habit ውስጥ እየደወላችሁ መጋበዝ ይቻላል፣ ችግር የለም። ስለዚህ እንደ habit መጀመሪያ እንያዘው። ይሄ እጅግ በጣም ወሳኝ የሆነ step ነው። የሚቀጥለው ስሜትን መረዳት የሚል ነው። ስሜትን መረዳት፣ በማጨት ሂደት ውስጥ ስሜትን መረዳት የምንለው እኔና እናንተ ስናወራ የእኛን ቢዝነስ እንነግረው ነው። መቼ ልቅጠረው፣ ከነገ ወዲያ ያ HP ስላለ ለእሱ እንዲደርስልኝ አይደለም፣ አይደለም። ይህ ማጨት ላይ በጭራሽ ማጨት ራሱን የቻለ ስራ ነው። ከዚህ ጋር ከ invitation ጋር አይገናኝም። ተሰርቶ የሚያልቅ ነው። አልቆ የሆነ ቋት ውስጥ የሚቀመጥ ነው። አለቀ። ስለዚህ የሰውየውን ስሜት ለመረዳት ካልሞከርን need and want ኡን አናውቅም። Need and want ኡን ያልታወቀ ሰው በ team ኣችሁ አቋም ይዛችሁ ወደ ቢዝነስ አትጋብዙት፣ ወደ product ኡም አትጋብዙት። ለምን? ምኑን influence ላደርግ አንድ ሁለተኛ ጋብዤ ውስጥ ቢመጣ rejection ለመስማት ለምን እጋብዘዋለሁ? Need and want ኡን ካወቅኩኝ ለዛ ለ need and want ኡ desire ጠንካራ ፍላጎት፣ ጠንካራ መሻት ካለው፣ ጠንካራ ምሬትም የችግር ምሬትም ካለው እሱን አይተን ስለዚህ ስሜቱን ለመረዳት ነው የምንጠይቀው። Communicate ማለት አለ። ስሜቱን ተረድታችሁ ከሄዳችሁ አንድን ሰው prospecting ኣችሁ ስኬታማ ነው። እናንተ ብቻ አውርታችሁ communicate አድርገ አንዳንድ ሰው ችኮላው ምንድን ነው? ምን ለማግኘት ነው? ስልክ ቁጥር አይደል? ለመለዋወጥ ስልክ ቁጥር ያዘ ማለት nothing these days እኮ የሰዎችን ስልክ ቁጥር ማግኘት ፈልጉ እንጂ ሳይሰጣችሁ ይቻላል አይደል? እንደዛ እኮ ላይ ደርሰናል። ስለዚህ የመቀበል ያለመቀበል ጉዳይ ሳይሆን የሰውየው ልብ ውስጥ ያለውን ነገር መቼም ቴሌግራም ላይ አይቀመጥም አይደለ? ስለዚህ communicate አድርገን ሰው መሆን አለብን። በዛ ተጽዕኖ መፍጠር ስለምንችል እሱን ካደረግን በኋላ it's very easy። የእናንተ የ commitment ጉዳይ ነው። ከዛ በኋላ right time ተጠቅማችሁ፣ right word ተጠቅማችሁ፣ right activity በማድረግ ሰውየውን ውስጡ ያለውን ወርቅ ማውጣት ይቻላል። ምክንያቱም ወርቁን already identify አድርገነዋል በመጠርጠር ማለት ነው። ስለዚህ በዚህ አይነት እንጀምራለን። የሚቀጥለው ራሳችንን እንሁን፣ ራስህን ሁን። ራስህን ሁን ማለት ስትለብሱ የምትለብሱ ሰው ዩኒፎርም ሲለብስ፣ መስሪያ ቤት ሲሄድ ዩኒፎርም ሲለብስ ለመዋሸት ሌላ ሰው እየመሰለ ነው ወይስ ራሱን ነው ይሆን? ራሱን እኮ ነው። ግን ምንድን ነው የስራው ዲሲፕሊን ነው አለባበስ። ስለዚህ professional አለባበስ daily daily dress like professional በየቀኑ።
በየቀኑ ስትገዙ፣ ልብስ ስትገዙ የምትፈልጉትን አትግዙ፣ የሚያስፈልገውን ግዙ። የሚያስፈልገውን ገዝታችሁ የሚያስፈልገውን እየለበሳችሁ የምትኖሩ ከሆነ ከተወሰነ ጊዜ በኋላ retire ታደርጋላችሁ። የምትፈልጉትን መልበስ ይቻላል፣ ቀዳዳን ጨምሮ ማለት ነው። ያኔ ደግሞ ካላችሁና ቀዳዳ ከለበሳችሁ ድሃ ይከተላችሁ። ዓላማ የሌለው ሰው ቀዳዳ ለብሷል እንትና ብሎ እንደናንተ ኮፒ፣ እናንተ ተቀዶባችሁ ነው፣ እሱ ፋሽን ነው። ስለዚህ ምረጡ ነው። የትኛው ይቅደም? ዛሬ interest ኣችሁን መልበስ ወይንስ ነገ interest መልበስ? Pay now, play later አይደል? ዛሬ ዋጋ ክፈሉ፣ ከዛስ በኋላ you'll play later፣ በኋላ ነው ዋጋ የምንከፍለው። ስለዚህ ራሳችንን እንሁን። ራስን መሆን ማለት ግን ለስራው የሚያስፈልገውን አለማድረግ አይደለም። የሚቀጥለው እንደ ጓደኛ ስታወሩ እንደ ጓደኛ easily communicate አድርጉ እንጂ ቀጥታ ወደ ስራ፣ የሆነ ቢዝነስ አለን፣ የሆነ ስራ አለን፣ የሆነ product፣ no, no, no። መጀመሪያ ከሰውየው ጋር እርሱት። እንደው በዚህኛው step ላይ፣ በመጀመሪያው step ላይ እርሱት። ይሄንን እንደ ሰው ከተቀራረባችሁ በኋላ ከዛ በኋላ እንደ አንድ issue ይመጣል። Prospecting ላይ ግን በጭራሽ ምን አይወራ፣ የ company ጉዳይ፣ የ product ኡ ጉዳይ፣ የምን ጉዳይ አይደለም የሚወራ። ሰውየው need and want ማወቅ ነው። ካወቅን በኋላ ወደ ምን እንሄዳለን? ወደ እኛ product, which is ወደ invitation ማለት። Invitation ን prospect አድርገን need and want ካገኘን በኋላ ወዲያው መስራት ይቻላል። Of course ይቻላል፣ ይቻላል። የግድ መጀመሪያ ይሄንን ውሰድና ቤት አስቀምጥና በሚቀጥለው ቀን ይደር አይደለም። እኛ እንትን ሊጥ አይደለም የምናቦካው አይደል? ኩፍ ሲል ምናምን የምንጠብቀው ስራ ነው። በተለይ 90 days game plan ምናምን ላይ እንደዚህ ከሆናችሁ immediately መስራት ይቻላል። ግን need and want ኡን ሳላውቅ አልጋብዝም የሚል decision ይኖር። 3 ወር ስሩት፣ ልዩነቱን እዩ። በጣም የሚገርም ልዩነት ካለ ትቀጥሉበታላችሁ። ከሌለ የድሮ ማንም አይወስድም። ግን በእርግጠኝነት transform ማድረግ እንችላለን። የሚቀጥለው አሁንም የማጨት ዘዴዎች ላይ ነው። ከመግቢያ ላይ ስናደርግ የሚያስፈልገን ተቀራራቢ መድረኮችን ፈልግ ነው። ተቀራራቢ መድረክ ማለት ሰዎች የኔ የሚሉት ነገር ጋር related የሆነን ሰው የመቅረብ እንትናቸው ከፍተኛ ይሆናል። ለምሳሌ አንድ ሰው ስሙን ሲነግራችሁ በዛ ስም ከዚህ በፊት የምታውቁት ሰው ካለ ሳትዋሹ please፣ ውሸት አያስፈልግም። አዲስ ከሆነባችሁ wow እንደዚህ የሚባል ስም ሰምቼ አላውቅም። ግልጽ ነው። አሁን አላውቅም ስትሉ ወዲያው disconnection ስለሆነ የሚፈጥረው፣ ስለዚህ unique ነው ማለት ነው። ትርጉሙ ምንድን ነው ንገረኝ። ከዛ ትርጉሙን ይዛችሁ ሁለት ሶስት ጊዜ ስሙን መጥራት። ሰዎች በዚህ ምድር ላይ ከሚሰሟቸው ድምፆች ሁሉ በጣም ውቡ የነሱ ስም ነው። ስማቸውን አሳስቱ፣ አለቀላችሁ። ስለዚህ አንድ ይህንን እናድርግ። ሌላው ስም ሲነግራችሁ የምታውቁት ሰው ካለ፣ ቤተሰብ፣ ዘመድ፣ ጓደኛ፣ አብሮ አደግ ካለ ኦ እንደዚህ የሚባል አብሮ አደግ አለኝ፣ እንደዚህ የሚባል ዘመድ አለኝ፣ ወንድም አለኝ ወዘተርፈ relate አድርጉ። አያስፈልግም ብላችሁ አትዝለሉ። አንዱ የ communication skill ነው። ስለዚህ ይህንን እንጠቀምበት። ይህን ስናደርግ የግድ በስም ብቻ አይደለም። ስራውን ሲነግሯችሁ በዛ ስራ የምታውቁት ሰው relate አድርጉ። ሰፈሩን ሲነግሯችሁ እዛ ሰፈር እናንተ ያላችሁን relationship ያላችሁን ወይም ደግሞ ከዚህ በፊት ሄዳችሁበት የምታውቁ ከሆነ ስለዛ ሰፈር ያላችሁን ነገር፣ okay፣ ስለዛ ሰፈር ያላችሁን ነገር፣ ስለዛ ቦታ ያላችሁን ነገር ምን አድርጉ? Share አድርጉ። ስለዚህ ቦታ ሊሆን ይችላል፣ ስም ሊሆን ይችላል፣ ሙያ ሊሆን ይችላል ወዘተርፈ ሲነግራችሁ relate አድርጉ። እሱ ነው ተቀራራቢ መድረክ፣ የሚያቀራርብን መድረክ መናገር ማለት። ይህን ስናደርግ ምን እያደረግን ነው? Rapport building እንለዋለን በ NLP። NLP የሚለውን ትላንትና አንዱ ብዙ ጥያቄዎች ስመልስ ነበር። ትላንትና አንዱ 10 ጥያቄ እኔ አሉታን ለመስራት በጣም የምጠራጠርበት ምክንያት የ NLP እንትኑ ምንድን ነው አላማው? እንደዚህ ያለ ይመስለኛል ሲስል NLP neuro linguistic programming ነው። አላማው ከሳይንሶች መካከል አንዱ ነው። ማንኛውም የሳይኮሎጂ ተማሪ ያውቀዋል። ከዚህ በላይ አላማው ምን ይሁን ምናምን የሚለው ለማብራራት መታገል አያስፈልግም። እና አንዳንድ ሰው ሲጠራጠር ብዙ ይጠይቃል። ተጠራጥሮ ከጀመረ ፈጣሪም ራሱ ቢመጣ ምን ይለዋል ማለት ነው? እኔ ፈጣሪ ነኝ ቢለው ምን የሚል ይመስላችኋል? Okay, anyway, intend positive። ሁልጊዜ intention ኣችን positive መሆን አለበት። Intend to believe፣ ለማመን እንጀምር። ለማመን ሀ ብለን እንጀምር። ብዙ ሰው ፈጣሪን ለማመን intend አድርጎ ከሚነሳው ይልቅ ሰይጣንን ፈርቶ intend አድርጎ የሚነሳው ነገር ይበዛል።
ስለዚህ guess what የትም end up እንደሚያደርግ ማለት ነው። ስለዚህ እነዚህን ዘዴዎች እንጠቀም። ሌሎች የማጨት ዘዴዎች እንደዚሁ የሰውነት ቋንቋን መጠቀም። የሰውነት ቋንቋ ማለት rapport building NLP ላይ የምንሰራው ነገር ምንድን ነው? 7% ቃል፣ አሁን የምናገረውን ነገር ቃሉን 7% consciously እንረዳዋለን። ሌላው tone of voice፣ speed of language ወይም ደግሞ የምናገርበት ፍጥነት፣ pitch ኡ፣ body language፣ የሰውነት እንቅስቃሴ፣ ይሄ ሁሉ subconsciously grab ታደርጉታላችሁ። ያ ደግሞ ምን ይፈጥራል? Understanding ኣችን እንዲህም እንዲህም እንዲሆን ያደርጋል። አሁን እንደዚህ እያወራኋችሁ የተናገርኩ እኔ እናንተ ጋር rapport build ማድረግ ካለብኝ ከሰው ጋር በተለይ ቁጭ ብላችሁ mirroring የምንለውን method መጠቀም ትችላላችሁ። Mirroring የምንለው ሰዎች ከፊት ለፊታችሁ ካሉ ልክ እናንተ መስተዋት ሆናችሁ እንዳቀማመጣቸው፣ ግልጽ ነው። እንደ አቀማመጣቸው እግራቸውን እንደዚህ ካደረጉ እናንተ ምን ታደርጋላችሁ? አሁን እሱ እንደዚህ ያደረገ ማለት በወዲያኛው በኩል ያለው እግሩ which is left leg ነው አይደል? እኔ ግን የትኛው ነው ማድረግ? Right leg፣ mirroring ማለት ነው። በዚህ እጁ ደገፍ ካለ የሆነ ነገር እኔም በዚህ እጄ እደገፋለሁ። እሱ በቀኙ ነው፣ እኔ በግራዬ ነው። እንደዚህ ብሎ ከሆነ እኔ ምን አደርጋለሁ? እንደዚህ አደርጋለሁ። ሆን ብላችሁ ምንድን ነው ይሄን የሚያደርገው? Consciously pick አያደርገውም። Consciously አያውቀውም ምን እያደረጋችሁ እንደሆነ። Subconsciously ግን ከእናንተ ጋር ከተለያየ በኋላ ይህ ልጅ ሲመች ይላል። ግልጽ ነው። Understand የሆነ የመሰማት ስሜት፣ ለምሳሌ እንደዚህ ብሎ የሚያዳምጣችሁ ሰው የለም። አንዳንድ ጊዜ ገለጻ ስትሰጡ እሱ እንዲህ ብሎ እናንተ እንዲህ ካላችሁ ምን ማለት ነው? የሆነ አሳደደኝ ስሜት ነው የሚሰማው። ሲጨቀጭቀኝ ሲጨቀጭቀኝ ዋለ ነው። እናንተም እንዲህ ብላችሁ ትሰጣላችሁ። ግልጽ ነው። ስለዚህ አቀማመጥ፣ body language ከሰው ጋር ቁጭ ስትሉ ስራ ነው እስክትል ወደፊት እኮ አውቶማቲክ ይሆናል። ሳታስቡት እኮ ነው የምታደርጉት ወደፊት። አሁን ግን conscious ሆናችሁ rapport building። Rapport building ማለት የእኔ መልእክት ወደ እሱ፣ የእሱ መልእክት ወደ እኔ እንዲመጣ መግባባትን መፍጠር ነው። መግባባት ደግሞ ከቃል በላይ ነው። መግባባት ከቃል በላይ ነው። ስለዚህ 7% ይኸውላችሁ እዚህ ጋር የምታዩት words ቃላቶች ናቸው፣ consciously pick ይደረጋሉ። 38% tone of voice፣ የድምፃችን tone፣ እሱ 38፣ sorry፣ አዎ 38% ነው። Unconscious ነው ወይም subconsciously ነው understand የምናደርገው። And 55% ደግሞ physiology ነው ወይም body language ነው። አይናችን፣ እጃችን፣ የጭንቅላታችን ሁኔታ፣ posture፣ ወደፊት lean ማድረግ፣ ወደኋላ የሆነ ነገር መደገፍ፣ እግርን ማጣመር፣ እጅን ማጣመር ወይንም ደግሞ relax ሆኖ መቀመጥ ወዘተርፈ፣ እነዚህ ሁሉ የሚናገሩት ነገር አለ ነው። መልካም። የሚቀጥለው ቁስሉን መፈለግ። ልብ አድርጎ ከመጀመሪያ ከመግቢያ ጀምሮ እያየን ነው። ምንድን ነው የምናገረው የሚለውን ካላችሁ እያወራችሁ እነዚህን step ኦች ነው የምትከተሉት። ስለዚህ የሚቀጥለው ቁስሉን መፈለግ ነው። ቁስሉን መፈለግ ደግሞ ይሄ psychology of persuasion የምንለው ነው። Persuade ማድረግ ማለት ሰዎችን ማስገደድ አይደለም። ሰዎችን ወደ አንድ አቅጣጫ እንዲያስቡ፣ ውሳኔ እንዲወስኑ ተጽዕኖ መፍጠር ነው። ወደ አንድ አቅጣጫ ሲባል ግን ወደ ተንኮል አይደለም፣ ወደ ክፋት አይደለም። እነሱ ወደሚያስፈልጋቸው ነገር። ብዙ ሰው by the way የችግሩን መፍትሄ ቢያውቅ ኖሮ ስኬታማ ይሆን ነበር ወይስ አይሆንም? ይሆናል። እኔና እናንተ በምናውቀው ልክ የሆነ product እና service አለ፣ ምንም ያደርግ የሰውየውን ግብ የሚያሳካለት፣ የሰውየውን demand የሚያሟላ ነገር አለ። ግን he doesn't know፣ አያውቅም። እንደዚህ አድርገን ስለሰጠነው ሰውየው ይቀበላል ማለት አይደለም። ስለዚህ እንዲቀበል አቀራረባችን professional መሆን አለበት። ስለዚህ ቁስል መፈለግ የምንለው ማለት ቁስልን መፈለግ ማለት need and want ን ማወቅ፣ ቁስልን መፈለግ። ቁስልን ለመፈለግ ምንድን ነው form የተባሉትን ጥያቄ ስለ ቤተሰብ መጠየቅ፣ ስለ ስራ መጠየቅ፣ ስለሚወደው ነገር መጠየቅ፣ ስለሚጠላው ነገር መጠየቅ፣ ስለ ህይወት መጠየቅ፣ ስለ አካባቢው መጠየቅ፣ መኖሪያ ቦታ ማለት ነው። ይህን ስትጠይቁ ሰዎች ብዙ ጊዜ ከሚናገሩት tone ተነስታችሁ ምንድን ነው እዚህ ጋር ይደብራል እንዲ አትወደውም እንዲ አይመችም እንዲ እያለ ችግሩ ላይ ቁስሉን መፈለግ፣ የሰውን ቁስል ማወቅ ወሳኝ ነው። ቁስል ሲባል maybe ቃሉ ደስ ላይል ይችላል። Need ማለት ነው። የሚቀጥለው ደግሞ ቁስሉን ማድማት ወይንም ደግሞ ቁስሉን ማነፍረግ ነው። ይሄንን ነው ብዙዎቻችን የምንዘለው step። ለምን ብዙዎች በህይወታቸው ቁስል አላቸው፣ ግን ለምደነዋል። አሁን ብዙዎች ሲባል ስለ ሰው አታስቡ።
እኔ ጋር ምን ይሆን የለመድኩት ቁስል? ብዙ ሰው ለምዶታል። በቤት ኪራይ መኖር ለምዶታል። ከ18 ዓመት በላይ ቤተሰብ ላይ መኖር ለምዶታል። ቤት ኪራይ በየወሩ ሲከፍል አከራዩ ዝም ማለቱ ለምዶታል። ዘግይቶ የሚቀበል አከራይ ለምዶታል። የሚጨቀጭቀውን አከራይ ለምዶታል። ትራንስፖርት ተሳፍሮ መሄድ ለምዶታል። ወረፋ አጭር ሆነ ረጅም ሆነ ምናምን ለምዶታል። እንደውም ወረፋው ቀጥ ማለቱ በጣም ደስ ይለዋል። አንዳንድ ጊዜ ሰልፊ የሚያነሳ ይኖራል። የዛሬ ወረፋ አሪፍ ነው የባክን እንትና እና ይሄንን ለምዶታል። የምንለብሰው ልብስ ለምደነዋል። የምንበላው ምግብ ለምደነዋል። ወዘተረፈ። Pain ብርድ ከሆነ ብርድ ለምደናል። ፀሐይ ከሆነ ፀሐይ ለምደናል። ፀጉር ቤት ከሆነ ራሱ የምንሄድበት ፀጉር ቤት ለምደነዋል። ከዛ በላይ እኮ አለ የሚመች አይደል? እኔና እናንተ ከምንሄድበት ፀጉር ቤት በላይ የሚመቸን። So ብዙ ነገሮች እንደዚህ ያሉ የሚያስፈልጉ የግድ ወደ ቅንጦት እንሄድ አይደለም የምለው፣ ግን ቁስሉን ለማነፍረቅ ምንድን ነው እዛ ነገር ላይ ጥያቄ መጠየቅ ነው። እዚህ ላይ በደንብ manual ስለተዘጋጀ አንድ ላይ ከሚታተመው አጀንዳ ጋር ይኖራችኋል ማለት ነው። ይሄ ቁስሉን ማነፍረቅ መጠየቅ ነው። እንዴት እናልፋለን? አንድ ሰው የሆነን ችግር ካወቅን በኋላ ስለለመደው እኛ እዛ ላዩ ላይ ማሳጅ ማድረግ አለብን። ሰው ቁስሉን ስትነኩበት መጀመሪያ ፈልጋችሁ አገኛችሁ። ከዛ በኋላ ቁስሉን በደንብ ስትጫኑት ምን ይሆናል? Pain ኑ ይሰማዋል አይሰማውም? ይሰማዋል። ስለዚህ እዛ መጠየቅ አለብን። እንዴት ነው የሚያደርገው ይሄ ችግር? መቼ ጀምሮ ነው? መቼ ይሆን ከዚህ የምንወጣው? ምን ይሻላል ግን? አይ ዘንድሮ እንደዚህ እዛው መቅረት አለ፣ አማሮ አማሮ እዛው መቅረት አለ። በደንብ አድርጎ ውይ ሲል ከዛ በኋላ ለነገሩ እኮ እኔ እንኳን ተመስገን ከዚህ ችግር መገላገልበት መንገድ አግኝቻለሁ። እንደውም በመቼ ቀን ነው ያንን solution ያገኘሁት ምንድን ነው ይላል ያ ሰው። ከዛ እዛው ደግሞ ዝርግፍ አድርጎ ገለጻም ክትትልም ስልጠናም join አድርጎ እንደገና ደግሞ ፓኬጅ ገዝቶም እሱንም እንዲመረቅ አሳስቦ business card ሰጥቶ መሄድ ነው። የቱ ጋር ቁስሉን ለማዳን እናንተ ጋር መድኃኒት እንዳለ ብቻ። Serious ከሆንክ አንድ ወሳኝ ነገር አለ። ይሄ የምትለው ችግር የሚጨርስልህ። ካለቃዬ ጋር ደብሮኛል ሊሆን ይችላል። ስራ የለኝም ሊሆን ይችላል። አሁን ስራ የለኝም ሲሉ ሰዎች honestly አነጋገራቸው ቅድም አላያቸው የእሷ depression ራሱ ሲባል እኮ ለአንዳንድ ሰው wow ሊል እኮ ይችላል። የእንግሊዘኛ በሽታ ታድላ፣ እኛ ገና ከ local በሽታ አልወጣንም ሊል ይችላል depression። ስለዚህ depression ለሚለው እንዴት ነው የምናስታምመው ነው። ምንድን ነው depression ነበረብኝ ያልሽ? አሁን ነው አሉ። ግልጽ ነው። አሁን ነው አሉ። እሱ ላይ ማውራት የለብን እዛው ላይ depression። በእውነት depression ማለት ምንድን ነው የሚያደርገው? አሁን እዛው ነው ጥያቄ ነው የምንጠይቀው። ጥያቄዎቹን ምንድን ነው የሚያደርገው depression? ጥፊ ጥፊ ወደ ውጭ ምናምን ነው። ስለዚህ ለብቻሽ መሆን ሰው ሳታገኝ ምናምን
እንደዛ ሳይሆን ቢያንስ በማውራት ነገር በጣም የሚያግዝ ሰው ካገኘው ካልሆነ ግን
ብዙ ጊዜ ታገኛለሽ። ግን በእውነት በስመ አብ ከባድ ነው ማለት ነው። እኔ by the way እንደዚህ ወንድ ለወንድ እኮ ኢትዮጵያውያን እናቶች professional ናቸው። ከእነሱ ጋር 2 ቀን ብትውሉ እና እንዴት ሆንሽ? መድኃኒት ምናምን ሆስፒታል ሄድሽ? ምን አሉሽ? በእውነት የሚዋጥ ነው ትልቅ ነው። እኔ ደግሞ ኪኒን አልወድም፣ ኪኒን አልወድም። የማይወድ ሰው አለ አይደል? ህመም ነው የምታስቡት። እንዴ ስትውጪው ደስ ይላል፣ ደስ አይልም? መድኃኒቱን አወጥ ትወጃለሽ? መርፌ ቢያደርጉልሽ ነበር ግን አሪፍ። መርፌ አይሻልም? ቀይሩልኝ አላልሻቸው? እኔ አይዞሽ አይዞሽ፣ እሺ አንድ ቀን ለአንቺም እንጀራ ያወጣልሽ። ምን ማድረግ ነው መሰላችሁ? እዛ ውስጥ መቆየት እኮ ነው። ሌላ ነገር አለማሰብ። አሁን የ networker ችግሩ እንደዚህ እያወጣ አሁን ገለጻ ልስጣት ምን ፓኬጅ ሆኖ ጭራሽ እሱ አይልም። አሁን አላማው ማቁሰል ብቻ ነው። ቁስሉ ተገኝቷል አይደለ? እዛው ማቁሰል። ለምን ለምዷለች። ቅድም depression ብላ አሁን depression ሆነ ወይስ ሌላ ነገር ሆነ? ሌላ ነገር ሆነ። ወደዛ mood ውስጥ እኮ ነው የምትገባው። ከዛ አይዞሽ እንደው አንድ የሆነ ልጅ የሰጠኝ መልእክት አለ እና እዛ ብዙ ሰዎች እንደዚህ እየተቀየሩ ነው። አንዷ ልጅ የሚገርምሽ በ15 ቀን እሞታለሁ ብላ ቀጠሮ ከፈጣሪዋ ጋር ይዛ ከዛ በኋላ እዚህ ቦታ ሄደች አልኩሽ። ዛሬ በየቦታው ሰው እያስተማር እንዴት ደስ እንደው depression የሚባል ነገር ራሱ አታውቅም እንኳን ኖርኩ እያለች በጣም። እና እዛ እንደው ከልብሽ ከሆነ ደውዪልኝ አስተዋውቅሻለሁ። አለቀ። ምንም አይወራም። አሁን እኛ በእውነት አሁን ንገሩኝ ምናምን ብትል ምንድን ነው የምናደርገው? በእውነት ልንገርሽ ካልሽማ ገለጻ ክትትል ምናምን እዛው ድርምስምሱ። እንዴ ሰው ሲሰጥ እኮ ሰጪ ከሆነ ምን ያደርጋል? Reserved ይሆናል። እኛ እየሰጠን ይሁን እንደዚህ ምን እንላለን? ስንሰጥ ገለጻ እንደዚህ ምን እንላለን? ለአንቺ ብዬ ነው እላትና ደግሞ ብትገቢ ህይወትሽ ይቀየራል እላትና ቦነስ ማግኘት አይቀርም ምናምን ማለት በአንድ ጊዜ ልውጥውጥ ስለምንል ቦታ ያዙ። የሰጪ ቦታ የሰጪ እጅ ከላይ ነው ይባላል። በቃ የሰጪ ቦታ ያዙ፣ ልቀቁ ቦታውን። Prospect አድርጋችኋል ማለት ነው። ይሄ ነው ቁስሉን ማዳን የምንለው። Next now የማጨት ዘዴዎች አንደኛ አምስቱ ሀያል ጥያቄዎች አሉ። The five magical questions። እነዚህን detail ከዮሲ ጋር አብራችሁ የምትሰሯቸው ይሆናል። አሁን ምን ልበለው ምን ልበለው ቀጥሎ ለሚለው ቴክኒኮች ናቸው እነዚህ detail ቴክኒክ። አምስት magical question አሉ። እዚሁ ተለማምዳችሁ ነው የምንሄደው ዛሬ። አምስቱን magical questions አንደኛ ከዛሬ ጀምሮ በጭንቅላታችን እንይዛለን። እዚህ ያለን ሁሉ five magical question ምንድን ነበሩ ማለት የለብንም። በጭንቅላታችን እንይዛለን፣ rehearse አድርገን ከዛስ ለሱ ለሚሰጡን መልስ ምን እንደምንል ጭምር rehearse እናደርጋለን። ዛሬ ቺን 3 ቀን ጨርሰን ስንወጣ equipped ሆነን እኛ የ recruitment machine ሆነን ነው እንጂ የምንሄደው ገና የምናነበው የምናጠናው ነገር የለም። እዚሁ የምንጨርሰው። ለዚህ ነው 3 ቀን የሚሆነው ማለት ነው። ስለዚህ አምስቱን ሀያል ጥያቄዎች እናያለን። 15ቱ የህልም ጥያቄዎች እነዚህን ታውቋቸዋላችሁ። ችግሩ ግን ሰዎች ይህንን የ dream question ይዘው TOT ላይ ለ sample ወደ ውጭ ውጡ ስላለ ቀጥታ ፀሐይ ላይ እየቆሙ አንድ ሰው ሁለት ጊዜ የሚያስሞሉ አሉ። አረ ባለፈው ሞልቼዋለሁ፣ ሙላው ግድ የለም። አንድ ልጅ ገና ሲጀመር ጥያቄው ሌላ ሰው ስለጠየቀው አውቆታል እና ወደ ጉዳዩ ግቢ ይላታል። አንድ ጥያቄ ጠይቆ ሁለተኛው ሲጠይቅ አውቆታል። ስለዚህ ቼም እንዳይዛትም ምናምን ብሎ ወደ ጉዳዩ ግቢ ሲላት አይ ጨርስ፣ ልክ እንደ መድኃኒት ማለት ነው። ይሄንን እንዴት ነው የምንጠቀመው? 15ቱን ጥያቄዎች መደዳውን እንደ እንትን እንደ ማርሽ ማለት ነው። አንደኛ ታስገባለህ፣ ሁለት፣ ሶስት እያለ እንደዚህ ያስገባው አይደለም። የሚያስፈልጉ አሉ ለሰውየው። አላማችን የሰውየው need and want ማወቅ ነው እንጂ 15ቱን ጥያቄዎች መጨረስ ነው። እኔ ገና ልጠይቀው እሱ ለምን አይነግረኝም? Need and want አለቀ። ከዚ ወዲያ save them for ለሌላ prospecting። ስለዚህ አላማችን ጥያቄ መጨረስ ሳይሆን እንዴት ነው apply የምናደርገው የሚለው አንደኛ ጥያቄዎችን ማወቅ አለብን። ከዛ በንግግራችን ውስጥም በ chat ውስጥም የምንናገራቸው ልምምዶች እንዲሆኑ ያስፈልጋል። ሊሰባጠሩ ይችላሉ። አንዱ ከአንዱ ሊቀድም ይችላል። ችግር የለውም። አንዱን ሁለቱን ብቻ ልንጠይቅ እንችላለን። እንዴት ነው የምንጠይቀው? እንዴትስ ነው መጨረሻ ላይ ወደ need and want የምናውቅበት? እነዚህ 18ቱ ጥያቄዎች ደስ የሚለው የሰዎችን need and want እንድናውቅ ያደርጉናል። ስለዚህ directly ስለሚያደርጉን ጥሩ ናቸው። በተለይ በዛ ያለ ቁጥር prospect ማድረግ ከፈለግን በቀጥታ ስለሚያሳውቁን፣ ግን necessarily ሙሉ መጨረስ የለብንም። ሌላው የአሳንሰር ንግግር ዘዴ ወይንም ደግሞ elevator speech የምንለውን እሱንም እዚሁ rehearse አድርገን ነው የምንሄደው። በ3 ቀን ውስጥ ሙሉን አውቀን ነው። ስለዚህ any time ሰዎች ለአጭር ሰከንዶች የምትገናኙ ከሆነ 30 ሰከንድ፣ 40፣ 50 ሰከንድ ከተገናኘን ከሰዎች ጋር አውርተን በማድነቅና በምን ጀምረን በማመስገንና በማድነቅ ጀምረን ወደምንፈልገው direct ማለት this is the biggest influence። አንድ stranger ጋር ተገናኝታችሁ በ30 ሰከንድ ውስጥ ወደምትፈልጉት ጉዳይ እንዲያወራ ማድረግ ይሄ የሚገርም እኮ personality። ይህን ለመገንባት ደግሞ script ኦች አሉ። Professional ሲሆኑ አስቀድሞ ሰርተው ስኬታማ የሆኑ በተለያየ መንገድ የተጠቀሙባቸውን script ኡ ኖሮን ሰዎችን ስናገኝ ብዙ ቋት ኖሮን ከዛ ውስጥ ማውጣት። አሁን በቃላችን ካልያዝናቸው እነዚህ ተለማምደን ምን ይሆናል? አጀንዳ ልናወጣ ነው። አሁን ሊፍት ላይ ስንገባ ቆይ ብለን ቆይ ሊፍቱ እኔ የምልህ እንደዚህ እያልን ልናወራ እኮ ነው። ወይንም ኦንላይንም ላይ ከሆነ chat የምናደርገው chat ስናደርግ እየገለጥን ልናይ ነው። It should come automatically። እንደዛ እንዲመጣ ደግሞ እነዚህን 3 ቀናት ምናደርጋለን? Rehearse የምናደርገውን ነገር እዚህ ውስጥ አስቀምጠን በፈለግን ሰዓት chat ስናደርግ flow እንዲያደርጉ ጥያቄዎቹ ማድረግ አለብን። ሌላው የ ማህበራዊ ቁርኝት መድረክ ነው። የማህበራዊ ቁርኝት መድረክ አሁን በ genuine team design የተደረገ የ social bond ኣችሁን የ social asset ኣችሁን ለማወቅ የምንሰራው ስራ network marketing አይደል? Network marketing። ብዙዎቻችን marketing ኡን እንሰራለን፣ ግን ምኑ ደካማ ነው? Networking ኣችን ደካማ ነው። ስለዚህ መጀመሪያ ከስታንዳርዱ ምን ያክል ነው የኔትወርክ ደረጃችን የሚለውን በ percent እናስቀምጠዋለን። እሱንም እዚሁ የምንለካው ይሆናል ማለት ነው። ዛሬ የምታዩት ይሆናል። እሱን ከለካን በኋላ አንደኛ ኔትወርኬን ምን ማድረግ አለብኝ? ማሳደግ አለብኝ። What does network? እኛ ኔትወርክ የምንል እኮ downline ነው። ልብ ብላችኋል። ኔትወርክ ያደገ ጭምር እንላለን አይደል? No, that is the marketing part of your network። Network ኣችን ግን normally ያለን lifestyle ላይ ምን አይነት ሰዎች ጋር ነው ኔትወርክ ሊሆን ነው? How often do we meet? አንደኛ የሰዎቹ quality፣ ሁለተኛ የ relationship ኡ quality፣ ከሰዎቹ ጋር ያለን relationship quality። ስለዚህ ከሰዎች ጋር ያለን relationship quality ው ደካማ ከሆነ፣ bondage ኡ ደካማ ከሆነ፣ የሰዎቹ social status ዝቅ ያለ ከሆነ አስቡት ምን አይነት market እንዳለ። ስለዚህ we need to learn on how to change፣ ይህንን ማሳደግ እንዴት እንደሆነ እንድንማር የማህበራዊ ቁርኝት መድረኮች ያስፈልጉናል። Social platform ኦች ምንም የምናደርግበት፣ የምንፈልጋቸውን አይነት ሰዎች attract የምናደርግበት። አሁን በ G system ውስጥ ምን ዲዛይን ተደርጓል? ወደ 7 8 የሚሆኑ ክለቦች ተዘጋጅተዋል። ክለቦቹ መቼ መቼ እንደሚገናኙ፣ እንዴት እንደሚገናኙ፣ ምን ምን እንደሚያደርጉ፣ በሳምንት የሚገናኙ፣ በወር የሚገናኙ ወዘተርፈ። የተለያዩ team ኦች ላይ አይታችሁ ሊሆን ይችላል። የተለያዩ event ኦች አሏቸው። የ book reading club ሊሆን ይችላል፣ or የ personal development training ሊሆን ይችላል፣ or የ entertainment club ሊሆን ይችላል። ብቻ ግን ለኔትወርካችሁ የሚጠቅም፣ አንደኛ social network ኣችሁን የሚያሳድግ፣ ሁለተኛ የ prospecting platform ሆኖ የሚያገለግል። ዓለም ሲኒማ ያለው መድረክ አንዱ ለ social network ኣችን የምናሳድግበት ነው። ሰዎችን ቢዝነስ ና ከማለት ይልቅ ምን የምናደርገው interested የሆኑ ሰዎች personal development ላይ ቅዳሜ ቅዳሜ እኮ እንደዚህ ያለን ብለን እዛ ጋር ይመጣል። Interested ይሆናል። ለእኛ ያለው value ይጨምራል። ከእንደዚህ አይነት ሰዎች ጋር የምንገናኝበት አንድ መድረክ ነው። ግን ይሄ ብቸኛ መድረክ በቂ አይደለም። ሰባት መድረኮች detail schedule ኣቸው ተዘጋጅቷል። በ team ኣችሁ ውስጥ ማን መርጦ ያዘጋጀው፣ መቼ ይዘጋጅ፣ እንዴት ይዘጋጅ የሚለውን አሁን እናያለን። Next። ስለዚህ ያለንን ማህበራዊ ቁርኝት መለካት ትፈልጋላችሁ? ያላችሁን level፣ አሁን ያለኝ መሆን ከሚገባው አንድ ideally ጥሩ social network አለው የሚባለው ሰው መሆን ከሚገባው እኔ ያለሁበት የሚለውን የምንለካበትን ዘዴ እናያለን። ይሄንን ትሰሩና ወደሚቀጥለው እንሄዳለን ማለት ነው። እኔ ከዚህ ላይ ላንብብላችሁ። Okay፣ form ኡ ready ከሆነ ዮሲ፣ ይሄ form መጥቷል ወይስ? Okay፣ በጣም ጥሩ። ስለዚህ form ኡን እሰጣችሁና እዛው form ላይ ትሞሉታ። ይሄ እንግዲህ organizer ኡ ላይም አለ ማለት ነው። እያንዳንዱ leader ኣችሁ መጀመሪያ ኔትወርኩ መታወቅ አለበት። ደካማ ኔትወርክ እንዳለው እያወቃችሁ አንድ ሰው ሂድና አምጣ ብትሉት እነማንን ነው የሚያመጣው? It's okay፣ ባለው መጀመር አለበት፣ ግን ደግሞ ምኑንም ማሳደግ አለበት። Social network ኡን intend ማድረግ አለበት። Social wealth ኣችን መጨመር አለበት ወይስ የለበትም? አንድ መጽሐፍ አለኝ፣ "Your network is your net worth" የሚል ማለት ነው። ኔትወርክህ ነው net worth ህ። እኔና እናንተ ለነገሩ network marketer ስለሆንን ቶሎ የሚገባ downline ህ ነው ሀብትህ። ለምን በትክክል ለምን ወደ አዎ okay distribute እናድርግ። በትክክል እንደዛ ነው የሚገባ። ግን እሱ አይደለም ኔትወርካችን ማለት ያለን social connection ነው። ያለን social connection በህይወት ዘመን በተለያየ ነገር ውስጥ እንሆናለን አይደል? በማግኘት በማጣት ውስጥ እንሆናለን። በጥሩ በመጥፎ የሚባል፣ በደስታ በሀዘን፣ በእነዚህ ሁኔታዎች ውስጥ ሁሉ ስንሆን social network ኣችን ምን የሚያደርገን፣ እኔና እናንተን uplift የሚያደርገን፣ support የሚያደርገን፣ እንድንሻገር የሚያደርገን ነገር ያስፈልጋል። ያ ካልሆነ ምን እንሆናለን ማለት ነው? በችግር ውስጥ ነው የምንኖረው። ስለዚህ አሁንም ይህንን form አንዳንድ ውሰዱና እያንዳንዷን እንሞላለን አሁን ማለት ነው። ስለዚህ መጀመሪያ የምነግራችሁን step በደንብ እንድትከተሉ ትፈልጋለሁ። እሱን ወሳኝ ስለሆነ የተዘረዘሩትን የመጀመሪያ column ላይ ያለውን ነገር እናያቸው። ከኔ ጋር ናችሁ? ከኔ ጋር ናችሁ? መጀመሪያ column ላይ የተዘረዘረውን ነገር እዩትና እኔ የማውቃቸውና ግንኙነት ያለኝ፣ ርዕሱን በደንብ ይዩት። አንድ የማውቃቸው፣ ሁለተኛ ምን ያለኝ ግንኙነት ያለኝ፣ that means communicate የማደርጋቸው እንጂ የማውቃቸው አሁን ለምሳሌ እኔ ዶክተር አብይን አውቃቸዋለሁ አይደል? ማን ነው ጆርጅ ቡሽን አውቀዋለሁ። ለምሳሌ እንደ ሳውራችሁ አንድ downline upline በጣም በተቸገርኩ ሰዓት አንድ downline ሰጠችኝ። ልጅቷ ነካ ያረጋታል። እኔ ደግሞ downline የለኝም። ነካ የሚያደርገው ምንም የሚያደርገው downline downline ነው እና enabling እሰጣታለሁ። Enabling እየሰጠው እየሰጠው እኔም list ላይ ደርሼ ጽፈሽ ነይ ማንኛውንም የምታውቂውን ሰው ብዬ፣ ከዛ እሷን coach ሳደርግ ሰሜ የቅን ቡድን አንድ leader አለ። እሱም ቁጭ ብሎ እያዳመጠ ነው። ከዛ name list ጽፈሽ መጣሽ አልኳት። አዎ ብላ ላጥ አረገች። ከዛ አንደኛ ነፃነት ዘነበ፣ ሁለተኛ ቴዲ አፍሮ፣ ሶስተኛ ማለት እንዳለ በቴሌቪዥን ላይ በምንም የምታውቀውን ጽፋ፣ ከዛ ዞር ስትል አየችው ሰሜ። ይቅርታ አንተን ስምህን ስለማላውቀው ነው እንጂ ጽፍ ነበር አንተን ላይ። ስለዚህ የምንጽፈው የምናውቃቸውንና ምን ያለን ግንኙነት ያለን። ከዛ እዛ ላይ የተጻፉትን ሰዎች እዩዋቸው፣ ህጉን በደንብ እንትን በሉት። እነዚህን የምታውቋቸውን ሰዎች ካሉ ትጽፋላችሁ ማለት ነው። ስማቸውን አይደለም ተዘርዝረዋል። 18 ምናምን አይነቶች ናቸው የተጻፉት። አንዱ ጋር የተጻፈው ሰው ድጋሚ አይደገምም። ግልጽ ነው። አንድ የምታውቁት ሰው በዚህ ጋር ስታዩት አዎ የሃይማኖትም አባት ነው፣ በዚህ ጋር ስታዩት ደግሞ ሚሊዮነርም ነው፣ በዚህ ጋር ስታዩት ደግሞ ዶክተርም ነው ብላችሁ ሰባት ቦታ አይጻፍም። አንድ ሰው ስንት ቦታ ነው የሚጻፈው? አንድ ቦታ። ህግ ቁጥር 1። ሁለተኛ አንድ ቦታ ላይ የምታውቁት ሰው አራት ነው maximum መጻፍ የሚቻለው። ከአራት በላይ ካላችሁ bravo ጎበዝ ብቻ ነው የምትሉት። ስንት ነው መጻፍ የሚቻለው? አራት ነው። ሌላው ባለራዕይ የሚል አለ እና ባለራዕይ የሚለው ጋር እንዳትሳሳቱ። ምክንያቱም አሁን ያው አልፋ ውስጥ አይደል ያለ ነው፣ የራዕይ ስልጠና ወስዷል። ስለዚህ ባለራዕይ 77 አለኝ አይነት ነገር እንደው ፎርም የሞላ ሁሉ ባለራዕይ ቢሆን የት በደረሰ። ባለራዕይ ማለት ራዕይ የሚለው ጉዳይ ላይ ቢያንስ በሳምንት አንድ ጊዜ ሆን ብሎ ጊዜውን፣ ገንዘቡን፣ ጉልበቱን አውጥቶ እየሰራ ያለ ነው። ሌላው ግን ራዕዩን ያወቀ ግን መኖር ያልጀመረ ነው። ስለዚህ ባለራዕይ የምንላቸው ራዕያቸውን እየኖሩ ያሉ እንጂ ራዕይ አለኝ የሚሉ ሰዎች እንዳልሆኑ እንድታውቁት ራሳችንን ጨምሮ። ስለዚህ እነዚህ እዚህ ጋር የተቀመጡትን ነገሮች ስም እንዳንደግም ከአራት በላይ በአንድ area ላይ አይጻፍም። ከዛ ብዛት የሚለው column ላይ ሂዱልኝ። ሁለተኛው column ብዛት ብሎ አንድ የሚል አለ አይደል? በስሩ ብዛት ከሱ በታች ነው የምትጻፉት። ለምሳሌ ከፍተኛ ገቢ ያላቸው ሰዎች የምታውቁት maximum የሚጻፈው ስንት ነው አልኩኝ። ከፍተኛ ግን ምንድን ነው? በጣም relative ስለሆነ ከፍተኛ ማለት እናንተ አንዳንድ ሰው 2,000 ብር የሚያገኝ ከሆነ 10,000 ብር ሲያገኝ ምን ይላል? ከፍተኛ ሊለው ይሞክራል። አይደለም። አሁን ከፍተኛ ገቢ ያላቸው የሚለውን literally millionaires ለማለት ነው እዚህ ላይ የተቀመጠው። Millionaires ማለት in millions በአመት generate የሚያደርጉ የሚያስገቡ ከሆነ ትጽፏቸዋላችሁ። ካልሆነ ግን ከፍተኛ ገቢ ያላቸው ሰዎች አናውቅም ማለት ነው። ሁለተኛ ከፍተኛ ስልጣን ያላቸው ሰዎች። አሁንም ምንም ስልጣን የሌለው ቤተሰብ ውስጥ እንደኔ ከሆነ የኖራችሁት የቀበሌ ሊቀመንበር ስናገኝ ምን ይሆናል? ከፍተኛ ስልጣን ሊመስለን ይችላል። ከፍተኛ የምንለው በአንድ ሀገር ውስጥ ምን ልበላችሁ ከፍተኛ እንደው ወይ ወደ ሚኒስቴር ደረጃና ከዛ equivalent የሆኑ የተቀራረቡ ካሉ። የሚቀጥለው በእድሜ አንጋፋ የሆኑ ሰዎች። አሁንም 20 ቤት ካለን 40 አንጋፋ ሊመስለን ይችላልና ነፃነትን አውቀዋለሁ ብላችሁ እንዳትጽፉ። አንጋፋ አይደለም፣ ግልጽ ነው። አንጋፋ ካልን 60 and above ነው። ከፍተኛ እውቀት ያላቸው ሰዎች። አሁን እኛ ሰርተፍኬት ካለን ዲግሪ በጣም ስለራቅን ከፍተኛ እውቀት አይባልም። ግልጽ ነው። Literally doctors and above ሲሆን ብንጽፍ ጥሩ ነው። ታዋቂ ሰዎች፣ famous የሆኑ ብዙ ሰው ብዙ ህዝብ የሚያውቃቸው፣ ከፍተኛ ሃይማኖት መሪዎች፣ የጤና ባለሙያ፣ የህግ ባለሙያ፣ ሳቂታና ተጫዋች ሰዎች፣ የቢዝነስ ባለቤቶች። የቢዝነስ ባለቤት ማለት አልፋ join ያደረገ ማለት አይደለም። ይሄ አልፋ join ያደረገ ገና ቢዝነስ ባለቤት ለመሆን ፍላጎት አለ፣ ወስኗል። ባለቤት ለመሆን የወሰኑ አይደለም። ቢዝነስ ባለቤት የምንላቸው በሮበርት ኪዮሳኪ መለኪያ።